ከዚህ በመቀጠል በጉጉት የምንጠብቀው ታሪክና ምክር ከየኔታ ጡም ዝግጅታችን ይቀርብልናል። ዛሬ አባታችን የኔታ ጡም ወደ አንድ የህፃናት ማሳደጊያ በጎ አድራጎት ማህበር ሄደው እዛ ላሉ ህፃናት ታሪክ ነግሯቸዋል፣ ስጦታም ሰጥተዋቸዋል። እሱን ተከታትለን እንመለስ።
እንዴት ናችሁ? እንዴት ሰነበት? ደህና ነህ?
ደህና።
እንዴት ነህ?
ደህና።
ደህና ነህ? እሺ እሺ እሺ፣ ተባረክ፣ ደግ እግዚአብሔር ያሳድግህ።
አሜን።
ደህና ነህ?
ደህና። የኔታ እንኳን ወደ ቶራ የበጎ አድራጎት በሰላም መጡ።
እንኳን ደህና ቆያችሁ።
አሁን ወደ ውስጥ እንግባና ሁሉንም ነገር እናስጎበኛቸው።
ታስጎበኘኝ ነው?
አዎ።
በጣም ጥሩ። እሺ፣ ማነው ስምህ ግን አልነገርከኝም።
በሱ ፍቃድ።
በሱ ፈቃድማ አለሙ።
አለሙ።
በጣም ጥሩ። እሺ እሺ፣ ና ና እንግባ። ስንት ወንድም እህቶች አሉ?
እኔ ብዙ ወንድምና እህቶች አሉኝ።
እሺ።
አምስት ወደ መኝታ ክፍሎች አምስት አሉ።
አምስት አሉ። እሺ።
እና እዛ ታች ደግሞ ብዙ አሉ።
ብዙ አሉ።
12።
መጀመሪያ የምናየቱን ነው? የላይኛውን ነው ታስጎበኘኝ።
አዎ፣ ላይኛውን አይቻለሁ።
እሺ፣ እንዴት ናችሁ ልጆች? እንዴት ናችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አንቺ ቀልጣፋ ነሽ። ማን ነው ስምሽ? ስምሽ እ? ትሁኔ። ትሁኔ። አንተስ ማን ነው ስምህ? ሳምሶን። አንተ ደግሞ በጣም ፈገግታ ትችላለህ። ሳቅ እስቲ በደንብ። በቃ ጎበዝ፣ እንደሱ። እሺ፣ አንተስ ደግሞ ማን ነው ስምህ? ኪያ። ኧረ በስመ አብ፣ ኪያ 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 የኔ ማለት ነው አይደል? በኦሮምኛ አይደል? ጎበዝ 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 ነሽ እኮ አንቺ። አይዞህ።
ይሄ የልጆች ክፍሎች ክፍል ነው።
ክፍል ነው።
ይሄ የህፃናቶች ክፍል ሲሆን እዚህ ጋር ያብጸጋ የሚባሉ ይተኛሉ።
እሺ። እሺ።
እዛ ጋር ደግሞ ቃሉ።
ቃሉ። እሺ።
እዚህ ጋር ሪች።
ሪች ሪች ማን ነች? ራይል ነች።
ራይል።
ጎበዞች።
ሁሉም በየቦታው ይተኛሉ።
እሺ።
እዚህ ጋር ደግሞ እንትን ምትላችን እዛ ጋር ትተኝና ትቆጣጠራለች።
እናታችሁ እናታችሁ በጣም ጥሩ።
እናታችን።
እሺ እሺ እሺ። ማንም ሰው አልጋ ሳያነጥፍ መውጣት አይችልም ይላል።
አዎ።
ታነጥፋላችሁ?
አዎ።
እ? እሺ። አዋቂ በሆነ አንድ ልጅ አገር
ትድናለች።
አዋቂ ትሆናላችሁ ወደፊት አይደል? በጣም ጥሩ ጎበዞች ጎበዞች። ደግሞ እንኳን አደረሳችሁ ለበዓሉ።
እግዚአብሔር አደረሰን።
በጣም አበባ መስላችኋል ሁላችሁ አይደል? አንቺ እስቲ ይችን ያዥ፣ በኋላ ለምን እንዳመጣኋት አደራ ነው የሰጠሁሽ። እሺ እሺ።
ይህ ክፍል ደግሞ ሁለት ህጻናት የሚተኙበት ሲሆን ብሌንና ባርንሽ እና እዚች ጋር ደግሞ ጆሲ የሚተኛበት ነው።
እሺ።
ጆሲ ዮሰን ማለት ነው።
ዮሳን። እሺ።
እና ቱኔ ደግሞ እዚህ ጋር ነው የምተኛው።
በጣም ጥሩ። አንቺ እዚህ ነው የምተኛው።
እና ከማሚ ጭምር ማሚ እዚህ ትተኛለች።
ወንድምቶቻችሁ ትንንሾቹ የት ናቸው ያሉ?
ታች መጫወቻ ክፍል
ታች ናቸው እየተጫወቱ እንሂዳ። እሺ። ቅደም። እዴ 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 ጎረምሳው ና እስቲ። ጎበዝ ጎበዝ። እንደምን ሰነበታችሁ? እስቲ እንደ ጎበዞች አመስግኑ ስላጣ በላ። እሺ የምድር
ስላሴ አመስግኑ።
ቆይ ቆይ።
ስላሴ።
እሺ እንደዚህ እያልሻ እንደዚህ ምድር እስቲ
ዘምሩ እልል በሉ።
በሉ። አሁን ደግሞ ከትልልቆቹ ልጆች ጋር ደግሞ ታሪክ እንማራለን። እሺ እሺ። እሺ እንዴት ናችሁ?
አባ የሰጡኝ አደራ ነበረና ይኸው።
እሺ እሺ፣ አመሰግናለሁ። እሺ በኋላ ለምን እንደመጣች እነግራችኋለሁ። እሺ እሺ፣ እንዴት ናችሁ? እንደምን ሰነበታችሁ? አሜን አሜን። በጣም ደስ ብሎኛል። ያሳያችሁኝ ያስጎበኛችሁኝ ነገር በጣም ቤታችሁ ደስ ይላል፣ ያምራል፣ ንጹህ ነው። በዛ ላይ እናንተም ደግሞ ጎበዞች ናችሁ፣ ብዙ ወንድም እህት አላችሁ አይደል? አሁን ደግሞ የበለጠ ደስ እንዲለን ደግሞ ደስ የሚያሰኝ ታሪክ እነግራችኋለሁ። እስቲ እናማትባለን ሁላችንም። በስመ አብ በሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን።
አሜን። የተመሰገነ ይሁን።
አሜን። አሁን እናንተም በቴሌቪዥን የሚያዩ ልጆች እንዳሉ ታውቃላችሁ? ታውቃላችሁ አይደል? እስቲ ወደዛ ዙሩና እንደምናችሁ እንኳን አደረሳችሁ በሏቸው። ዙሩና ወደዛ እንደዚህ እንደዚህ እያላችሁ
እንኳን አደረሳችሁ።
እዛ ጋር እያያችሁ እዛ ጋር እዛ ጋር በያ በያ።
እንደምናችሁ እንኳን አደረሳችሁ።
አዎ እሷ አላለችም። እስቲ በያቸው እንደምናችሁ በያቸው። እንኳን አደረሳችሁ። ጎበዝ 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 ጎበዝ። እንኳን ለአዲሱ ዓመት ሁላችሁንም በሰላም አደረሳችሁ።
እንኳን አብሮ አደረሰን።
በጣም ጥሩ በጣም ጥሩ። መስከረም 1 ቀን እንደ ኢትዮጵያውያን ዘመን አቆጣጠር መሰረት አዲስ ዓመት ይባላል። እንግዲህ ይሄ አዲሱ ዓመት ሌላ ስያሜ ምን ይባላል? ቅዱስ ዮሐንስ ይባላል። ምን ይባላል?
ቅዱስ ዮሐንስ።
አዎ ደግሞ በሌላ ስያሜው አውደ ዓመት ይባላል። እስቲ አውደ ዓመት በሉ።
አውደ ዓመት።
አዎ ርዕሰ አውደ ዓመት ወይም ደግሞ አውደ ዓመት ይባላል። አውደ ዓመት፣ አውድ ማለት መዞሪያ ማለት ነው። የዓመት መዞሪያ፣ አዎ መገናኛው፣ ያኛው ዓመት የሚያልቅበት አዲሱ ዓመት ደግሞ የሚጀምርበት። ስለዚህ መስከረም 1ን አውደ ዓመት ብለን እናከብራታለን። ግን ቅዱስ ዮሐንስ የሚባለው ለምን እንደሆነ የዮሐንስን ታሪክ ልንገራችሁ። የዮሐንስ አባቱ ዘካርያስ ይባላል። እናቱ ደግሞ ኤልሳቤጥ ትባላለች። ዘካርያስና ኤልሳቤጥ ሁለቱም እግዚአብሔርን በማመስገን እግዚአብሔር ያዘዘውን በመፈጸም ይኖሩ ሰዎች ነበሩ። ዘካርያስ ደግሞ ካህን ነበር እና ሁለቱም ልጅ አልነበራቸው። ግን ሁልጊዜ በእግዚአብሔር ተስፋ ስለማይቆርጡ ሰዎች ልጅ የላችሁም እያሉ ወደዚያ ወደዚያ ገለል ቢያደርጓቸውም እነሱ ግን አንድ ቀን እግዚአብሔር ልጅ ይሰጠናል ብለው ወደ እግዚአብሔር ይለምኑ ነበር። እግዚአብሔር ደግሞ በስተርጅና ሰዎች ልጅ መውለድ በሚያቆሙበት ጊዜ አንድ ታላቅ የሆነ ልጅ ሊሰጣቸው ስላሰበ አዘግይቶት ነበር፣ አቆይቶት ነበር። በኋላ አንድ ቀን ዘካርያስ በቤተ መቅደስ ውስጥ ሆኖ አገልግሎቱን በሚፈጽምበት በሚጸልይበት ጊዜ ቅዱስ ገብርኤል ከመላእክት ተመርጦ ዘካርያስን ሊያበስረው ወደዚህ ምድር መጣ። ዘካርያስ ቤተ መቅደስ ነው ያለው። ከዚያ በኋላ ቅዱስ ገብርኤል መጥቶ ምን አለው? በመወለዱ ሰዎች ሁሉ ደስ የሚላቸው ከአንተና ከኤልሳቤጥ እስካሁን ድረስ ልጅ አልነበራችሁም፣ ግን አሁን ልጅ ትወልዳላችሁ፣ ልጅ ታገኛላችሁ ብሎ ይለዋል። ዘካርያስ ደግሞ እኔም አርጅቻለሁ፣ ሚስቴም ደግሞ እንደዚሁ አርጅታለች፣ የመውለጃ ጊዜዋ አልፏል። ታዲያ ይሄ እንዴት ይሆናል ብሎ አለው። የዚህን ጊዜ የመጣው የማን መልአክ ነው? የእግዚአብሔር መልአክ። የማን መልአክ ነው?
የእግዚአብሔር።
አዎ የእግዚአብሔርን መልአክ ቃል ደግሞ መጠራጠር ትንሽ ቅጣት ያስቀጣል። ስለዚህ ይሄንን አልቀበል ስላለ በዚህ ምክንያት የነገርኩህ ልጅ እስኪወለድ ድረስ አንተ ዲዳ ትሆናለህ፣ አፍህ የማይናገር ማለት ነው። እንግዲህ ዘካርያስ እየተናገረ ሕዝቡን እያስተማረ እየጸለየ የሚኖር ሰው ነበር። ነገር ግን ይችን የመልአኩን ቃል ባለመቀበሉ ምክንያት እንደዛ አለው። ግን መልአኩም ደግሞ ስሙንም ዮሐንስ እንደሚሉት ነግሯቸው ነበር። በኋላ ከቤተ መቅደሱ ሲወጣ ሕዝቡ ካሁን ካሁን ይናገራል፣ ካሁን ካሁን የሆነ የተለመደውን ቡራኬ ይሰጠናል ብለው ሲጠብቁ ዘካርያስ አይናገርም፣ ዝም አለ። ምክንያቱም መልአኩ ምን ትሆናለህ ብሎታል? ድዳ ትሆናለህ። በኋላ ከዛ ከቤተ መቅደስ ወጣ። የነበረውን ሐሳብ ለባለቤቱ ለኤልሳቤጥ ነገራት። ከዚያ በኋላ ዮሐንስ ተጸነሰ። የተጸነሰበትን የምናስብበት የምንዘክርበትም ወር ነው ማለት ነው መስከረም። በኋላ ይህ ከተደረገ በኋላ በ27 መስከረም 27 ነው ለዘካርያስ መጥቶ ቅዱስ ገብርኤል የነገረው። በ30 ደግሞ ዮሐንስ ተጸነሰ። ከዚያ በኋላ 9 ወር ከ5 ቀን ሲሆነው ኤልሳቤጥ ልጅ ወለደች። የሚያምር የተዋበ እግዚአብሔር የመረጠው የተቀደሰ ልጅ ተወለደ። በመወለዱ ደግሞ ብዙዎች ደስ ይላቸዋል ብሎ ቅዱስ ገብርኤል ስለተናገረ በስተርጅና ልጅ በመውለዳቸው እንዴት ያለ የእግዚአብሔር ተአምር ነው እያሉ ሰዎች ሁሉ ደስ አላቸው። ደግሞ ዘካርያስ ካህን አገልጋይ ስለነበረ ለዘካርያስ እግዚአብሔር ስለሰማው ጸሎቱን በዚያ የነበሩ ሁሉ ደስ አላቸው። ግን በዮሐንስ መወለድ በዚያን ዘመን የነበሩ ሰዎች ብቻ ሳይሆን እኛም ደስ ይለናል ዛሬ። በኋላ ግን ስም ሊያወጡለት ሲሉ ስሙ ማን ይባል ሲባል ዘካርያስ ተጠየቀ። ኤልሳቤጥ ስትጠየቅ ዮሐንስ አለች። ዮሐንስ ደግሞ በእኛ ትውልድ ውስጥ የለም ዮሐንስ የሚባል ሰው። ስለዚህ እስቲ አባቱ ይጠየቅ ተባለ። አባቱ ሲጠየቅ ግን መናገር ይችላል? አይችልም። በኋላ ብዕር መጻፊያና እንደ ወረቀት ያለ ክርታስ አምጡልኝ አለና በዚያ ላይ ዮ ሃ ን ብሎ ስ ሲል የተዘጋው አንደበቱ ተከፈተ። ለምን? የመልአኩ ቃል ምን ነበረ? ድዳ ትሆናለህ እስከ መቼ ድረስ ነው ያለው? እስከሚወለድ። ስለዚህ ያ ለሕዝቡ ሁሉ ታላቅ ደስታ የሚሆነው በመወለዱ ብዙዎች ደስ የሚላቸው የተባለለት ዮሐንስ በመወለዱ የአባቱም አንደበት ተፈታ። ዮሐንስ በተወለደ በስድስተኛው ወር ጌታችን ተወልዷል። ስለዚህ ከመቤታችን የብስራት ቀንና ከዮሐንስ ደግሞ ከተበሰረበት ቀን ጀምሮ ያለው ሲቆጠር 6 ወራት ይሆናል ማለት ነው። በብስራትና በብስራቱ መካከል 6 ወራት፣ በልደታቸው መካከል በዮሐንስ ልደትና በጌታ መወለድም እንደዚሁ የዚያን ያህል ልዩነት ይኖራል ማለት ነው። ስለዚህ ጌታ ሲወለድ ዓመተ ምሕረት ብሎ መቆጠር ተጀመረ። አዲስ ኪዳን የሚባለው ማለት ነው። ደግሞ ጌታ ከመወለዱ በፊት ያለው ብሉይ ኪዳን ይባላል። ስለዚህ በብሉይ ኪዳንና በሐዲስ ኪዳን መካከል ያለው ቀድሞ የተወለደ ዮሐንስ ስላለ በእነዚህ መካከል ከብሉይ ወደ ሐዲስ ተሻግረናል ለማለት ዮሐንስን እንጠራለን። እኛም ደግሞ ከአሮጌው ዓመት ወደ አዲሱ ዓመት አሁን በዚህ ዓመት ከዘመነ ማርቆስ ወደ ዘመነ ሉቃስ ተሻግረናል። ስለዚህ በየዓመቱ ከአሮጌው ወደ አዲሱ ስለምንሻገር ዘመኑ ምን እንለዋለን? ቅዱስ አዎ ዮሐንስ ማለት መለወጫው በዓል የሚከበርበትን ቅዱስ ዮሐንስ እንለዋለን። ዘመኑ ደግሞ አሁን የሚመጣው ማን ይባላል? ቅዱስ ሉቃስ። ባጭሩ ከዘመን ዘመን የምንሻገርበት ስለሆነ ዮሐንስ ደግሞ ከብሉይ ኪዳን ወደ አዲስ ኪዳን ስንሻገር የነበረ ካህን፣ ነቢይ፣ ባህታዊ ስለሆነ በዚያ እንጠራዋለን። ዮሐንስ ግን በተወለደ ጊዜ ሄሮድስ ሕፃናትን ሲያሳድድ አባቱ ዘካርያስ በዚያ ሆኖ በሄሮድስ ወታደሮች ተገደለ። ዮሐንስ ከሄደ በኋላ ኤልሳቤጥ ልጇ ዮሐንስን ገና የ2 ዓመት ሕፃን 2 ዓመት ገና ከመንፈቅ አካባቢ እያለ ይዛው ወደ በረሃ ገባች። ወደ በረሃ ስትገባ እንግዲህ ዮሐንስ በበረሃ ውስጥ ከእናቱ ጋር ብቻቸውን በበረሃ ውስጥ ስንት ዓመት ኖሩ? 5 ዓመት። ዮሐንስ በረሃ ሲገባ እናቱ ይዛ 2 ዓመቱ ነበር። 5 ሲደመር 2 ስንት ነው? 7 ዓመት። የ7 ዓመት ልጅ ገና እያለ እናቱ በበረሃ ሞተች። ኤልሳቤጥ አረፈች። ስታርፍ ጌታችን ኢየሱስ ክርስቶስም እንደሱ ሕፃን ነበር። ከእናቱ ጋር ካሉበት መጥተው እመቤታችንና ሰሎሜ ከሚካኤልና ከገብርኤል ጋር ሆነው ነው ኤልሳቤጥን ከገብርኤል ጋር ሆነው ነው ኤልሳቤጥን የቀበሯት። ከዚያ በኋላ ግን ዮሐንስ በበረሃ ብቻውን ስለሆነ የሚያሳድገው አልነበረም። የሚያሳድጋቸው የሌላቸውን ሁሉ ቢኖራቸውም የሚያሳድገው ማን ነው? ማን ነው የሚያሳድገው? ማን ነው የሚያሳድገው? እናንተ የሚያሳድጋችሁ ማን ነው? እግዚአብሔር። እግዚአብሔር ደግሞ ሁል ጊዜ አለ፣ አይለወጥም፣ አይቀየርም፣ አይሞትም፣ አይጠፋም፣ አይሄድም፣ አይሸሸንም። ለልጆች በተለይ ደግሞ ስለዚህ ሁሌ የሚያሳድገን ማን ነው? እግዚአብሔር። እግዚአብሔር ደግሞ የምናድግበትን መንገድ ያመቻቻል። አሁን ልክ እናንተ ቶራ የምትባለው በዚያ በበረሃ እያለ የሚያሳድገው እግዚአብሔር ነው እንዳልኳችሁ፣ እናቱ ብትሞትም አባቱ በወታደሮች ቢገደልበትም በበረሃ ቢኖርም ግን እግዚአብሔር ያዘዘለት የነምርና የቶራ ወተት እየጠጣ በዚያ በበረሃ ውስጥ አደገ። ከዚያ በኋላ እንግዲህ ወደ ከተማ መጥቶ የተለያዩ ስራዎችን ሰርቷል። ደግሞ በትልቅነት ጌታችንን አጥምቆታል። በሕይወቱ መጨረሻ ደግሞ ጳጉሜ 2 ቀን ታስሮ በመስከረም 2 ቀን ደግሞ በሰማዕትነት አንገቱ ማለት አንገቱ ተቆርጣለች። ሄሮድስ የሚባለው ንጉስ ታሪኩ ረጅም ነው፣ እሱን አስቆርጦታል። ከዚያ በኋላ አንገቱ ብቻ ደግሞ 15 ዓመት ዞራ አስተምራለች። በዚህ ምክንያት ዮሐንስ ቅዱስ ዮሐንስ ብለን እናከብራለን ማለት ነው። ገብቷችኋል? ገባችሁ? ስለዚህ ምትረተ ርእሱ አንገቱ የተቆረጠበት እንደገና ደግሞ የተጸነሰበት ወር በመሆኑ ደግሞ እናትና አባቱ መታሰቢያቸው የሚደረገው በዚሁ በመስከረም ወር ነው። መስከረም 8 ነው። ስለዚህ ከመስከረም 1 እስከ መስከረም 8 ያለው ቅዱስ ዮሐንስን እንድናስብበት በተለይም ደግሞ ዘመን መለወጫውን ዮሐንስ ቅዱስ ዮሐንስ ነው ዛሬ እያል እንድናመሰግንበት አባቶቻችን ስርዓት ሰርተዋል ማለት ነው። ግልጽ ነው? ገባችሁ? አዎ። እንግዲህ እኔ ያመጣሁላችሁ አንድ ስጦታ አለ። እሱን እሰጣችኋለሁ። ከዚህ እሰጥሃለሁ ከዚያ ደግሞ ጸዲቅ እንቆርሳለን። እሺ እሺ እሺ። በሱ ፈቃድ ለበሱ ፈቃድ እሰጠዋለሁ። እንኳን አደረሳችሁ ብዬ ለእናንተ ያመጣሁላችሁ ለልጆቹም ነው። እሺ በደንብ ተጠቀሙና በሱ ፈቃድ ውሰድ እንካ። አመሰግናለሁ። እሺ ተባረክ፣ ደግ እግዚአብሔር ያሳድግ፣ እግዚአብሔር ያሳድግ። ክፈትና አሳያቸው ለሁሉም ቶሎ በል። ለሁላችሁ። አሁንም ግለጥ ወበዙ ጳውሊ። እሺ ታምረኛው አንገት አሁን የነገርኳችሁ ታሪክ ማለት ነው። እሺ ሱስ ታነባለህ ደግሞ በደንብ በሰፊው።
የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ።
በጣም ጥሩ። እንግዲህ ዘመኑን የሰላም የጤና ያድርግልን። እችን ጸዲቅ ወደዚህ እናምጣትና ነይ እስቲ ና በሱ ፈቃድና ነይ። እሺ ዳቦ መጥቶልናል። ይሄንን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንቆርጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን በሰማያት የምትኖር ቤት ያሉትን ልጆች ደህና ሁኑ፣ መልካም አዲስ ዓመት እንላቸዋለን። እሺ መልካም አዲስ ዓመት፣ መልካም የቅዱስ ዮሐንስ በዓል በሏቸው። በቃ አሁን ወደ እኔ ዙሩ። ይኸው ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ለአሳዳጊዎቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ እንዳትጣሉ እንዳትጣሉ። እሺ ተስፋ አላት በእናት ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ።
እንኳን አደረሳችሁ። የማህበረ ቅዱሳን የቴሌቪዥን ፕሮግራም የሕፃን ቂርቆስ መርሃ ግብር የየኔታ ጥዑም ፕሮግራም ወደ ቶራ መጥታችሁ ከልጆቻችን ጋር ከቶራ ልጆች ጋር አብራችሁ ስላሳለፋችሁና ከልጆቻችን ጋር በመዋላችሁ በቶራ ስም ላመሰግን ወዳለሁ። እንግዲያው በዓሉ ለሁላችን ከዘመኑ ጋር የፍቅር፣ የሰላም፣ የደስታ በተለይ ደግሞ የሰላም ዘመን እንዲሆንልን አሁንም በልጆችና በቶራ ስም እመኛለሁ። በተረፈ ቶራ የሚባለው የበጎ አድራጎት ድርጅት ወደዚህ ወደ ሀያት ባቡር ጣቢያ መጨረሻ ዞን 2 አካባቢ የሚገኝ ከተመሰረተ 2 ዓመት አልፎታል። በውስጡ 16 ህጻናቶች አሉን። እነዚህ 16 ህጻናቶች ከ1 ዓመት ከ10 ወር እስከ 10 ዓመት እድሜ ያላቸው ህጻናቶች ናቸው። በተጨማሪ ደግሞ ቤት ለቤት ድጋፍ የምናደርግላቸው አቅመ ደካማ የሆኑ እናቶችም ጭምር አሉን። ከዛ ባሻገር ግን ልጆቻችን እንደ እግዚአብሔር ፍቃድ በምንችለው ድጋፍ እያደረግንላቸው በበጎ ፈጻሚዎች ወይም በጎ በሚያደርጉልን ወንድሞች፣ እህቶች፣ አባቶች፣ እናቶች ስም ድጋፍ እየተደረገ ያለ ነውና ምናልባት እናንተም ያቅማችሁን ያክል በተወሰነ የገንዘብ ድጋፍ፣ የቁሳቁስ ድጋፍ በማድረግ ድርጅቱን ማገዝ እንደምትችሉ እግረ መንገዴን መልእክቴን ማስተላለፍ ፈልጋለሁ። በድጋሜ መልካም ዘመን መልካም ዓመት ይሁንልን።
ተመልሰን መጥተናል። እንግዲህ ልጆች እናንተም ስጦታ መስጠት በልዩ ልዩ ነገሮች ማገዝ ለምትፈልጉ ከስር በምትመለከቱት አድራሻችን ደውላችሁ ማነጋገር ትችላላችሁ። ታሪኩን ለነገሩ መልእክቱ ላስተላለፉልን ለአባታችን ላይ የሚሰጠው እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። የ2015 ዓመተ ምህረት የበዓል ዝግጅታችን የተከታተላችሁት ይህን ይመስል ነበር።
ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበትና ደስ እንዳላችሁበት እንደተሰኛችሁበትም ተስፋ እናደርጋለን።
በሌላ ጊዜ በሌሎች የቅዱስ ቂርቆስ መርሃ ግብራችን እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን አደረሳችሁ።
መልካም አዲስ ዓመት።